በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንቢተ ዮናስና የነነዌ መመለስ ክፍል 3ና የመጨረሻውን እንደ እግዚአብሔር ፈቃድ እንዲህ እንከታተላለን። ባለፉት ሁለት ጊዜያት እንግዲህ አራቱንም ምዕራፍ፣ ያው ትንቢተ ዮናስ አራት ምዕራፍ ነውና ያለው፣ አራቱንም ምዕራፍ እያንዳንዱን አንኳር አንኳር የሆነውን ነገር ቃል በቃል እያነሳን ተነጋግረናል። ለዛሬ ለመሆኑ ዮናስን ያስቆጣው ምንድን ነው ብለን ነበረ በርዕስነት አንስተን ያቆምነው እና ሁለተኛውን ክፍል ካቆምንበት በመቀጠል እንማማራለን። በተለይ ምዕራፍ 4 ሲጀምር በሚያሳዝን ሁኔታ እንደሆነ ምዕራፉ በምን መልኩ ጀምሮ እንዴት አድርጎ እንደሚጨርስ ዛሬ የምንማማርበት ነው። ሲጀምር በሚያሳዝን ነው የተባለው ዮናስ ከቶ ደስ አላሰኘውም፣ ያ የሕዝቡ መዳን ማለት ነውና እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል ምዕራፍ 3 ሲጨርስ። ይህ በሚሆንበት ጊዜ ዮናስ ደስ አልተሰኘም። አቤቱ ለምንሃለው፣ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትህ የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንኩ አውቄ ነበርና። ይሄ በክፍል 1 ባጭሩ አይተነው ነበር። አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛል፣ እባክህ ነፍሴን ከኔ ውሰድ አለው። እግዚአብሔር በውኑ ትቆጣ ዘንድ ይገባሃልን ብሎ እንደተናገረውና እንደገሰጸው ከዚያም እንዴት እንዳስተማረው የምንማማርበት ጉዳይ አለ። እንግዲህ ምዕራፍ 4 ካነሳን ይህን ከተነጋገርን በኋላ ዮናስን ታዲያ ያስቆጣው ምንድን ነው የሚለውን ነበረ። አሁን የተናገርነው ጥቅስ እንዳለ ሆኖ የእግዚአብሔር ቸር መሆንና ይቅር ባይነት ዮናስን ዋጋ የሚያሳጣው መሰለው። ሐሳዊ መሲህ ተብሎ እንደሚያስንቀው ገመተ። ስለዚህም ነፍሴን ከኔ ውሰድ እስከ ማለት ደረሰ። ምዕራፍ 4 ቁጥር 3። በመርከበኞቹ ተፈርዶበት በአሳ አንበሪ ሆድ ውስጥ 3 ቀን አድሮ ያገኘው ትምህርትና ተግሳጽ በልቡ ያደገች የራስን ክብር የመሻት ፍላጎቱን መግደል አልቻሉም። ክብሩን ከሚያጣ ሞትን መረጠ። አይ ዮናስ፣ ስለ ሌሎቹ እኮ እንዲህ ተብሎ ነው የተጻፈው፣ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ስለ እግዚአብሔር መንግስትም ደማቸውን አፈሰሱ ይላል ውዳሴ ማርያም ሐሙስ ላይ። የነነዌ ሕዝብ የዮናስን ስብከት ሰምተው ከክፉ ስራቸው ተመለሱ። ዮናስ ግን የእግዚአብሔርን ስራ ከመቃወም አልተመለሰም። ለዚህም ነው ሐዋርያው ቅዱስ ጳውሎስ ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ያለው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27። ዮናስ ለሌሎች አስተማርክ፣ ላንተስ? ሌሎች የእነርሱን ትምህርት ተቀብለው ለክብር የበቁ እነርሱ ግን ራሳቸውን ለንስሐ ያላበቁ ስንት መምህራን ይኖሩ ይሆን? ዮናስ ያላሰበው አንድ ነገር ነበር። ሐሳዊ መሲህ ከተባለ ክብሩ ከተነካ የሚነካው እርሱ አልነበረም፣ የላከው እግዚአብሔር እንጂ። ነነዌ ትገለባበጣለች ብለህ ስበክ ብሎ የላከው ልዑል እግዚአብሔር ነው። ነገር ግን እግዚአብሔር አይዋሽም፣ የማያደርገውን አይናገርም። ነነዌ ትገለበጣለች ተብሎ የተነገረባት ነነዌ እግዚአብሔርን ያሳዘነችው ቁጣውንም ያነሳሳችው በደለኛዋ ነነዌ ናት። አሁን ግን ያችኛዋ ነነዌ የለችም። እርሷ ንስሐ በገባችው ጾምና ጸሎትን ገንዘብ ባደረገችው ነነዌ ተለውጣለች፣ ተተክታለች። ታዲያ ለምን ዮናስ መዓት ይሻባታል? ዮናስ ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ ከተማይቱ ተለወጠች፣ ንስሐ ገባች። ምዕራፍ 4 ቁጥር 5። ስለዚህም ይሄን ካየ በኋላ ማለት ነው እግዚአብሔር በነብዩ ስለዚህም ይህ ከሆነ በኋላ እግዚአብሔር በነብዩ በሕዝቅኤል አድሮ ለኃጥአን በገባው ቃል ኪዳን ተጠቃሚ ሆነች። ኃጢአተኛውም ከሰራው ኃጢአት ቢመለስ ፍርድንና ቅን ነገርንም ቢያደርግ ነፍሱን ይጠብቃል፣ አስቦ ከሰራው በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም ይላል ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 27። እግዚአብሔር በነነዌ ላይ የሰራው ተአምር የምህረቱን ብዛትና የፍርዱን ርቱዕነት ያሳየናል። ኃጢአት በሰሩ ጊዜ ከተማቸው ትገለባበጥ ዘንድ ፈረደባቸው። ፍርዱን ግን ከመፈጸሙ በፊት ለንስሐ መምህር የሚሆን ጊዜ ሰጣቸው። የዮናስን ትምህርት ሰምተው በተሰጣቸው ጊዜ ተጠቅመው ንስሐ ቢገቡ ይቅር አላቸው። በኃጥኡ የሚፈርድ ለጻድቁ የሚራራ ርቱዕ አምላክ። ዮናስ ምንም ያህል እግዚአብሔር ከተማዋን ይቅር እንዳላት ቢረዳም እግዚአብሔር ለእርሱ ሲል አንድ ነገር ማድረግ እንዳለበት አምኗል። አሁንም ተስፋ ስላልቆረጠ የሚወርደውን መዓት ያይ ዘንድ ከከተማ ወጥቶ ተቀመጠ። ሕፃን ልጅ አኩርፎ ከቤት ወጥቶ እናቱ በቃና ይኸው በሩን መታውልህ እንድትለው እንደሚፈልግ ማለት ነው። የዋህ ዮናስም አንድ ነገር ሲደረግ ማየትን ወደደ። ልዑል እግዚአብሔር የዮናስን የዋህ ልብ ተመለከተ። ዮናስ ተቆጥቷል፣ አኩርፏል፣ ሞትን ተመኝቷል።
መመኘት ብቻ አይደለም፣ ነፍሴን ከኔ ውሰድ ብሎም ጸልዮአል። ነገር ግን እግዚአብሔር አላደረገውም። በተናደድን፣ በተበሳጨን፣ በተቸገርንና የምናደርገው በጠፋን ቁጥር የምንጸልየውን ሁሉ ተቀብሎ እግዚአብሔር ቢፈጽመው የሰው ዘር ሁሉ ባልተረፈ። ምላሴን ይቁረጠው፣ ዓይኔን ያጥፋው፣ እንጀራ ይንሳኝ፣ ሞቴን ባቀረበው፣ ጆሮዬን በደፈነው፣ እግሬን በሰበረው፣ ሌላም ሌላምና ይህን ሁሉ ይፈጽምልን። እግዚአብሔር ዮናስ የሚለምነውን እንዳላወቀ ተረዳ። ማቴዎስ ምዕራፍ 20 ቁጥር 22 የምትለምኑትን አታውቁም እንዳለ ማለት ነው። ስለዚህም በሞት ሊነጥቀው ሳይሆን ሊያስተምረው ፍቅሩን ሊገልጥለት ወደደ። እግዚአብሔር አምላክም ቅል አዘጋጀ። ከጭንቀቱም ታድነው ዘንድ በራሱ ላይ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። ምዕራፍ 4 ቁጥር 7። ወደ ነነዌ ወደ በረሃ ሀገር ለላከው ለቁጡና አኩራፊው ልጅ ለዮናስ ምንኛ እንደሚጨነቅ ይገልጥለት ዘንድ ቅሉን አበቀለለት። እግዚአብሔር እንደ ሰው አይደለም። ለሚያሰማራቸው ልጆቹ ሁልጊዜ ያስባል፣ ይጨነቃል። እነርሱ ስለ ራሳቸው ከሚያስቡት በላይ ያስብላቸዋል። ለሕፃን ልጅ በሚጣፍጥ ነገር መድኃኒት እንደሚሰጠው እግዚአብሔርም ዮናስን ሊያስተምረው አስቀድሞ ከጭንቀቱ እረፍትን ሰጠው። አይ ዮናስ የእርሱን ሕይወት ከጭንቀት ባዳነችው ቅል እጅግ ደስ አለው። 120,000 ሕዝብን ከመከራ ሞት ባዳነው የእግዚአብሔር ጽላሎተ ምሕረት ግን ተከፋ። የሚታየው አስደሰተው፣ የማይታየው ግን አስከፋው። የነነዌ ሰዎች በማይታይ የጸጸት እንባ መቀጣታቸውን አልተቀበለም። የሚታይ መዓትን ፈለገ። ስለዚህም እግዚአብሔር ዮናስን ያስተምር ዘንድ ለዮናስ ጠባይ የሚስማማ የማስተማሪያ መንገድ መረጠ። በሚያየው በሚዳስሰው ነገር። በነነዌ ውስጥ በስብከት ላይ ሳለ ዮናስ ከእግዚአብሔር ጋር ይሰራ ነበር። ከነነዌ ውጭ አኩርፎ ሲቀመጥ ግን እግዚአብሔር ከዮናስ ጋር መስራት ቀጠለ። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ። እርሷም ቅሊቱን እስክትደርቅ ድረስ መታቻት። ምዕራፍ 4 ቁጥር 8። የቅሏ ተልእኮ ተፈጸመ። እርሷ የተሰጣትን ጨርሳ ምነው በአንድ ቀን ተክለህ በአንድ ቀን አደረግከኝ ሳትል ተሰናበተች። ትል በምትኳ ተልእኳን ተረከበች። እርሷም ይህን ሁሉ የቅል ቅጠል በአንድ ጊዜ መብላት አልችልም ብላ ሳታማርር ተልእኳን ፈጸመች። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስ ፀሐይ ራሱን መታው። ምዕራፍ 4 ቁጥር 8። በቅሏ ላይ ምሕረቱን እንደገለጸለት ሁሉ በፀሐይ ሙቀትም ምሕረቱን እየገለጸለት ነው። የዮናስ ነፍስ ትድንለት ዘንድ ሰውነቱ በሙቀት ዛለ። ቅዱሳን ስለ ነፍሳቸው ንጽሕና ሰውነታቸው ብዙ መከራ ደርሶበታል። በላዔ ሰብ ነፍሱን ያነጻ ዘንድ ስጋውን በጾም ለመቅጣት ዋሻ ውስጥ ገብቶ ሞቷል። ዮናስ በዚህ ጊዜ አሁንም የእግዚአብሔርን ድንቅ ሥራ አላሰበም። ይልቁንም ከሕይወት ሞት ይሻለኛል አለ። ምዕራፍ 4 ቁጥር 9። ይህ ሁለተኛ ጊዜው ነው። መጀመሪያ ክብሬ ተነካ ብሎ እግዚአብሔር በነነዌ ላይ መዓቱን ባለማውረዱ ሲሆን፣ ሁለተኛ ደግሞ ምቾቴን አጣሁ ብሎ ቅሏ በመድረቋና በፀሐይ በመመታቱ ነው። ሐዋርያው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለው ከሁሉ የሚሻል በመሆኑ ነው። ፊልጵስዩስ ምዕራፍ 1 ቁጥር 23። አረጋዊው ስምዖን አሁን ግን በሰላም ባሪያህን ታሰናብተዋለህ ያለው ዓይኖቹ ማዳኑን ስላዩ ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 29። ዮናስ ግን ምቾቱ ስለተናጋ ክብሩ ስለተነካ ነው። እግዚአብሔር ይህን በቁጣ ምክንያት የተለመነ ልመና አሁንም አልተቀበለም። ሐዋርያው ቅዱስ ያዕቆብ በክፉ ትለምናላችሁና አትቀበሉም እንዳለ ያዕቆብ ምዕራፍ 4 ቁጥር 3። አስቀድሞ በነፋስ፣ በሞገድ፣ በመርከበኞች፣ በአሳ አንበሪ፣ በቅል፣ በትል፣ በፀሐይ ያስተማረ እግዚአብሔር ወደ ዮናስ ቃል በቃል መጣና ትቆጣ ዘንድ ይገባሃልን አለው። ይቅር በማለቴ ባለማጥፋቴ ከመዓት ይልቅ ምሕረትን ከጥፋት ይልቅ ይቅርታን በማየትህ ልትደሰት ሲገባ ትቆጣለህን ማለቱ ነው። የዋህ ዮናስ ግን እስከ ሞት ድረስ እቆጣ ዘንድ ይገባኛል ሲል ነበር የመለሰው። ከሀገሬ አመጣኸኝ፣ ክብሬንም አሳጣኸኝ፣ ቃሌ ወደፊት እንዳይታመን አደረግከው፣ ቅሏን አደረግክ፣ በፀሐይ ተንቃቃሁ፣ ታዲያ ለምን አልቆጣም ማለቱ ነበር ዮናስ። ይህ የዮናስ ንግግር የዋህነትና የእምነት ሰው መሆኑንም ያሳያል። እግዚአብሔርን እንደ አምላኩ ብቻ ሳይሆን እንደ አባቱ ስለሚያየው እግዚአብሔር ይወደኛል፣ መርጦኛል፣ ልኮኛል። ስለዚህ አባት ለልጁ የፈለገውን ሁሉ እንደሚያደርግለት እኔ ያልኩትን ሊያደርግልኝ ይገባል ነው የዮናስ እምነት። እግዚአብሔር ይህን ቅንነቱን በአባትነቱ አየ። የፈለገው ነገር ባለመደረጉ ያኮረፈ የተቆጣ ልጁን አባቱ ቀስ ብሎ አባብሎ ምክንያቱን እንደሚያስረዳ እግዚአብሔርም ለልጁ ለዮናስ ሊያስረዳው ጀመረ። አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግካት፣ በአንድ ሌሊት ለበቀለች፣ በአንድ ሌሊትም ለደረቀችው ቅል አዝነሃል። እኔስ ቀኛቸውና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? አለው። ምዕራፍ 4 ቁጥር 11። መጽሐፉ እንዲህ ነው የሚጠናቀቀው። ቃልህ አልተሻረም፣ ክብርህ አልተነካም። በአሳ አንበሪ ሆድ ማደርህ በዘመነ ስጋዌ ለሞቴና ለትንሣኤ ምሳሌ ይሆናል። ማቴዎስ 12 ቁጥር 40። በአንተ ስብከት የነነዌ ሰዎች በማመናቸው ከአይሁድ የበለጠ ጸጋ አግኝተው ይፈርዳሉ። ታሪክህም በሕይወት መጽሐፍ ይጻፋል። ምን ቀረብኝ ብለህ ታዝናለህ? እኔ አጠፋለሁ ያልኩት እኮ ኃጢአታቸውን ነው። ያንን ደግሞ በንስሐ አጠፉት። ታዲያ ይቅር ማለቴ ምኑ ነው ስህተቱ? ሲለው ነው። የቤተ ክርስቲያን ትውፊት እንደሚነግረን ዮናስ በኋላ በሠራው ሁሉ አዝኖ ተጸጽቶ ንስሐ ገብቷል። እግዚአብሔርም እስኪ ደስ ይበልህ ብሎ ከሰማይ እሳት አውርዶ የከተማዋን ዛፎች ጫፍ በልቶ ተመልሷል። እንግዲህ አራቱ ምዕራፎች ከብዙ በጥቂቱ ይህን የመሰለ ግሩም የሆነ የቤተክርስቲያናችን ትምህርት ትንታኔ ያላቸው ናቸው። በተለያየ መልኩ ስንሰማው የተለያየ ቁም ነገር፣ የተለያዩ ሚስጥሮችን ልናደምጥ እንችላለን። እኛ መቼም ከብዙ በጥቂቱ ይህንኑ መቼም ጾሙን ስንቀበል ወይም ደግሞ ጾሙን ስንጾም የነነዌን ጾም እነዚህን ነገሮች ልብ ማለት ስለሚገባን ነውና ከብዙ አጠር ባለ መልኩ ይሄን ለማየት የሞከርነው። አንዳንድ ጉዳዮች አሉ ያገኘነው ምንጭ ላይ የሚጠቅሳቸው። እግዚአብሔር ሰዎችን ይፈልጋል ይላል አንደኛው ነጥብ። ምሕረትን ያገኙ ዘንድ በንስሐ የሚመለሱ ዘንድ እግዚአብሔር ሰዎችን ይፈልጋል። ሁለተኛ እግዚአብሔር ልጆቹን ያድን ዘንድ ይቀጣል። የነነዌ ሰዎችን በ3 ቀን ውስጥ ነነዌ ትገለበጣለች ሲል ማስጠንቀቂያ ሰጥቷቸዋል። ይህም ልባቸው ከሚመጣ ቁጣ ያመልጥ ዘንድ ንስሐ እንዲገባ አድርጎታል። ሶስተኛ እግዚአብሔር ሩህሩህ ነው። እግዚአብሔር በሕዝቡ ላይ ሊያደርገው ስላሰበው ክፋት ራራ ይላል በዘፍጥረት ዘጸአት ምዕራፍ 32 ቁጥር 14። እግዚአብሔር በንስሐ ለሚመለሱ የይቅርታ ፊቱንም ለሚሹ ይራራል። የነነዌ ሰዎች ንስሐ በገቡ ጊዜ እግዚአብሔር የሚያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል ምዕራፍ 3 ቁጥር 10 ላይ። በእግዚአብሔር ዘንድ ቂም የለምና። አራተኛ እግዚአብሔር ለብዙ ጊዜ ይታገሳል። የነነዌ ሰዎች ምንም ያህል ግራ ቀኛቸውን ባይለዩ ያውም ሕገ እግዚአብሔርን ያልተማሩትን ዮናስ ሄዶ እስኪያስተምራቸውና ንስሐ እስኪገቡ ድረስ ታግሷቸዋልና። አምስተኛ እግዚአብሔር ሁሉንም አይነት ሰው ይጠራል። ከነድካማቸው ከነጉድለታቸው ይወዳል፣ ይመርጣል። አርሞ አስተካክሎ ለቅድስና ያበቃል። እንደ ቶማስ ያለ ተጠራጣሪ፣ እንደ ቅዱስ ጴጥሮስ ያለ ፈሪ ለሐዋርያነት ተመርጠዋል። እንደ ሙሴ ያለ ብልህና ጠንካራ መሪ፣ እንደ ዮናስ ያለ ከሕዝቡ ለራሱ የሚጨነቅ ሰው ለነቢይነት ተመርጠዋል። ወደ ባህር የተጣለችው መረብ ጥቁሩንም ነጩንም አሳ እንደምትይዝ በእግዚአብሔር ጉባኤ ዘንድ ብዙ አይነት ሰዎችን እናገኛለን። ስድስተኛ እግዚአብሔር ሰዎችን ያሳምናል እንጂ አያስገድድም። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ኢሳይያስ ምዕራፍ 1 ቁጥር 18። ኑና እንዋቀስ እን የሚለው ምዕላድ እኔንም ጭምር የሚል ትርጉም ይዟል። እንነጋገር፣ እንዋይ ማለትም ይሆናል። ብዙ ሰዎች መምከር እንጂ መመከር፣ ማስተማር እንጂ መማር፣ መውቀስ እንጂ መወቀስ አይሹም። እግዚአብሔር ግን ይህንኑ ሊያስተምረን በተለያየ መልኩ እንደነገረን ከዚሁ ከዮናስ ታሪክ ብዙ የምንማማራቸው ጉዳዮች እንዳሉ ልብ እንል ያስፈልገናል። እግዚአብሔር ሰባተኛና የመጨረሻው ፈቃደኛ የሆኑትን ሁሉ ለድህነት ያበቃል። መርከበኞቹ የነነዌን ሕዝብ ራሱን ዮናስንም ጭምር በአንድም በሌላም መልክ አስተምሮ መክሮ ገስጾ ሁሉንም ለድህነት አበቃቸው። እኛ ፈቃደኛ እስከሆን ድረስ እግዚአብሔር ለድህነት ያበቃናል። ምንም እንሁን ምን ፈቃደኛ ልብ ይኑረን። እግዚአብሔር በወሰደን መንገድ ለመጓዝ እንፍቀድ፣ እርሱም ለድህነት ያበቃናል። እነሆ እግዚአብሔር የሚገስጸው ሰው ምስጉን ነው እንዳለ ኢዮብ ምዕራፍ 5 ቁጥር 17። ይሄ አሁን የነገርናችሁ ሰባት ነጥቦች በጣም ተብራርተዋል እዚህ ያገኘነው መልእክት ላይ። እኛ እንደው ርዕስ ርዕሶቹን ለማየት ብለን ነው። እግዚአብሔር አምላካችን በዚህ መልኩ እንግዲህ ይህን የዮናስን ሁኔታ ወይም ደግሞ የነነዌን ሰዎች መመለስ አስተምሮናል፣ መክሮናል። የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ለመለወጥ እንዲያደርግልን የቸርነቱ ስራ ሰርቶ ደግሞ በእውነት ይሄ የሰማነው ቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን በዚህ መልኩ የቤተክርስቲያኒቷን ትምህርት እየሰማን እንድናውቅ እንድንጠነቀቅ ነው። ብዙዎች የቤተክርስቲያኒቷን ትምህርት ሳያውቁ ነው ሳይኖሩባት ወጥተው ቤተክርስቲያኒቷን አናውቃትም ወይም ደግሞ በጥፋት ውስጥ ነበርን የነበር ነው እያሉ ወደ ሌላ ጥፋት ነው እየገቡ ያሉትና ይህን ሁሉ ማስተዋል የምንችለው መጀመሪያ የራሳችን ነገር በልባችን አስረግጠን ስናውቅ ነው። ለዚህ ደግሞ ቤተክርስቲያን እጅግ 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 በጣም በቃላት አይደለም በምንም ነገር ሊገለጽ የማይቻል በርካታ ትምህርቶች አሏት። ሕይወት ናት፣ በረከት ናት ቤተክርስቲያን። ይህንን እያወቅን እየተማማርን ነው እንግዲህ ጾምንም ስንጾም የቤተክርስቲያኒቷንም ትምህርት ስንከታተል ልብ ልንለው የሚያስፈልገን። አብይ ጾም ሲመጣ ደግሞ ከ15 ቀን እንግዲህ አሁን ዘንድሮ የካቲት 25 ነው የሚገባው በእኛ አቆጣጠር ማለት ነው። ያኔ ደግሞ በማቴዎስ ወንጌል ምዕራፍ 4 ላይ ያለው ቃል እንዲሁ በተብራራ ሁኔታ በአንደምታ የሚነገር አለ። እሱም በጊዜው ጊዜ እንነጋገርበታለን። ለሁሉም ግን አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ስላስተማረን ስለመከረን ስሙ የተመሰገነ ይሁን። የይቅርታ ባለቤት አሁንም ስንጾም እሱ በሚያውቀው ሕሊናና እሱ በሚያውቃት ሕይወት በንጽህና በቅድስና ሆነን ለመጾም አቅሙን፣ ጽናቱን፣ ብርታቱን እንዲያድለን መጣብኝ ሳይሆን መጣልኝ ብለን ለነፍሳችን እያደላን ስጋችን እየጎሰምን የምንጾምበት ከራስ ተልፈን ለሀገር ለወገን የምናቆይበትን መልካሙን ስራ እንድንሰራ መድኃኔዓለም ማስተዋል ጥበቡ እንዲያድለን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በነጻች በጎላች በተረዳች በተዋህዶ እምነታችን እሱ በቸርነቱ እንዲያጸናን እንዲያጽናናን ፈቃዱ ይሁንልን። በዩቱብ የምትከታተሉትን ማህደረ ተዋህዶ፣ በፌስቡክም የምትከታተሉትን ማህደረ ተዋህዶ ሁለቱንም ዩቱብን subscribe በማድረግ ፌስቡክን like እና share በማድረግ የእናንተ በሁላችንም በእውነት በእያንዳንዳችን ልናደርግ የሚገባውን አስተዋጽኦ እንድታደርጉ ነው። በተለይ በተለይ ደግሞ አስተያየቶች ካሏችሁ፣ ጥያቄዎች ካሏችሁ በዚሁ በስር በምታገኙት ዩቱቡን ስታዩ በስሩ በፌስቡክ ላይም እንደዚሁ ባመቻችሁ መልኩ ብቻ አስተያየቶቻችሁን ጥያቄዎቻችሁን እንድሰጡን ነው። ባለፈው ከአስራት በኩራት ጋር ተጠይቀን የነበረው ጥያቄ አለ። አንዲት እህት በተለይ አረብ ሀገር የምንሰራው ስራ በተለያየ መልኩ በተለይ ሰንበትን እየሻርን ነውና በዛ መልኩ እንዴት አድርገን ነው አስራት አድርገን የምናወጣው? ሰንበትን እየሻርን እየሰራን ከዛ ላይ አስራት ማውጣት ይቻላል ወይ ብለውና ሌላም የጠየቁት ጥያቄ አለ። እሱን ሰብሰብ አድርገን እንደዚህ ስትጠይቁን ሰብሰብ አድርገን የምንመልስበት መርሃ ግብር ስለሚኖረን ጠያቂያችንም በትዕግስት ይጠብቁን። ሌሎቻችንም ደግሞ እንደዚሁ ሌሎች ጥያቄዎች ካሏችሁም አስተያየትም ካላችሁ በዚሁ በምትመለከቱበት በምታደምጡበት ጊዜ ልትሰጡን ትችላላችሁ። ይቆየን። የቀጠሮ ሰዎች ይበለን። የአዛኝት እናቱ የእመብርሃን ጣዕሟ፣ ፍቅሯ፣ ረድኤቷ፣ በረከቷ አይለየን። አሁንም ሀገራችንን በዓይነ ምሕረቱ መድኃኔዓለም ይመልከትልን። ሰላም ያገናኘን።